እንኳን ደህና መጣችሁ። በመጀመሪያ በጣም ደስ ብሎናል። እንደዚህ የሚመለከት ወዳጅ ሲመጣ፣ እንደገና በዓላችንንም ለማክበር ደብረ ታቦር ከተማ ስለተገኛችሁ እጅግ በጣም ተደስተናል። አብራችሁን ስለዋላችሁ ደግሞ በጣም አድምቃችሁታል። ብትቀሩ ይጎል ነበርና በጣም I am very happy። ወደፊትም ይሄ ግንኙነታችን መቀጠል አለበት ብዬ ተስፋ አደርጋለሁ። ያው ምን ብናይ ጥሩ ነው ብለን ስናስብ ሁለት ቦታዎችን ብቻ መርጠናል። አንደኛው አሁን የተገኘንበት ይሄ የ indoor game ነው። እንደ ወጣትነታችን በጣም understand የምናደርገውን ቦታ ነው የመረጥኩት። ብዙ ፕሮጀክቶች አሉ በዩኒቨርሲቲ የሚካሄዱ። አሁን ይሄ ግን የ indoor game የምንለው ነው። የ indoor game የቤት ውስጥ የስፖርት ማዘውተሪያ ቦታ ነው። የስፖርት ማዘውተሪያ ብዙ ጊዜ እንደ ልብ አናገኝም። አሁን የፈለገ ትልቅ ህንፃ ሊኖረው ይችላል፣ ግን ደግሞ በትልቁ ቤት ውስጥ ትንሽ የሚያዝናና space የመተው ልምድ የለንም። እንደ culture ሆኖ ሊሆን ይችላል። እያንዳንዷን ቦታ ለሆነ ክፍል ለሆነ እንትን መጠቀም ነው እንጂ እንደው መንቀሳቀሻ የሚባል space ብዙ የለም። ዩኒቨርሲቲያችን የምትመለከቱት ከአንዱ ቦታ ወጥታችሁ ወደ አንዱ ቦታ ነው። በመሀል ብዙ spacing የለም። አሁን እዚህ በሩ ላይ ለማድረግ የሞከርነው ያንን some space፣ በተለይ እንደዚህ አይነት ትልቅ ብዙ ሰዎች የሚኖሩበት አካባቢ፣ ቢሮዎች አካባቢ፣ የጋራ መኖሪያ ቤቶች አካባቢ ያስፈልጋል። አሁን የጋራ መኖሪያ ቤቶችን በየከተማችን ብታዩ ለህፃናት መጫወቻ የተባለ ቦታ የለም። በመሀል ብዙ ቦታዎች ሊኖሩ ይችላሉ፣ ግን እንደው ወጥታችሁ እንኳ እንደ garden ቁጭ የምትሉባቸው ቦታዎች ብዙ የሉም። አንዳንድ ቦታዎች እንደዛ ሲያደርጉ በቴሌቪዥን ሳይ ጥሩ ነው። አሁን እኛ ትልቁ ችግር የሆነብን እንደምታውቁት ተማሪዎቻችን በብዙ stress ውስጥ ይኖራሉ። ኑሮ፣ የቤተሰብ፣ የራሱ ወጣትነቱ፣ እንደገና ትምህርቱ፣ life የሚያጋጥመን እያንዳንዱ ነገር የራሱ stress ይፈጥራል እና ያንን በስፖርት በተለያዩ መንገዶች ነው release ማድረግ ያለባቸው። ለሚቀጥለው ስራ ራሳቸውን አዘጋጅተው መምጣት ያለባቸው ስፖርት ምናምን ነው። እና እንደ አጋጣሚ ሆኖ ሜዳ አለ፣ የሜዳ ቦታ ግን ያንን ሜዳ አላዘጋጀነውም፣ ዝግጁ አልሆነም። እና ያኛው የእግር ኳስ ሜዳ ብቻ ነው። እና recently ምንድነው እየተሰማን ያለው? በተለይ ባለፈው ዓመት፣ አሁን እግዚአብሔር ይመስገን በሌላ chapter ውስጥ እንገኛለን እንጂ ባለፈው ዓመት ዩኒቨርሲቲዎች የጣር ቦታ ነበሩ። እንደምታውቁት እያንዳንዷ ቀን ተማሪ የሚሞትባት ልትሆን ትችል ነበር። እያንዳንዷ ቀን ልጆች ይፈነከታሉ፣ እርስ በርሳቸው ይጋጫሉ። በዚህ የሚፈጠረው ጭንቀት አመመኝ ብሎ የሚወድቀው ብዙ ነው ምናምን እና አይደለም ተማሪዎች እኛ ራሳችን panic ውስጥ ነበር። እና ይሄ እኮ አንዳንድ ጊዜ ተማሪዎች ወጥተው የሚጮሁበት፣ የሚዝናኑበት፣ የሚራገጡበት ቦታ ስለሌለንም ጭምር ነው። ምናልባት ይሄ ነገር በተሻለ መንገድ ያንን ለመቅረፍ እንዲቻል የስፖርት ማዘውተሪያ በጣም አስፈላጊ ነው ብለን management ኡ ነገር እንግዲህ ኮቪድ ተማሪዎች ወደ እረፍት ሄደው በሄዱበት ሰዓት ነው ይሄን ያስጀመርነው ማለት ነው። እና እዚህ ቦታ ላይ የምታዩት በ size ደረጃ የግንባታ ክፍል ኃላፊ ገለጻ ያደርግላቸዋል። ሁሉንም የስፖርት አይነቶች እዚህ ጋር መስራት እንችላለን። ለተማሪዎች ብቻ ሳይሆን ለመምህራን፣ ለ staff ኡ ራሱ እዚህ ወጥቶ መዝናናት አይደለም ጤናውን መጠበቅ አለበት ምናምን። ለከተማው ህብረተሰብ የተለያዩ event ኦችን ማስተናገድ እንችላለን። ሁለተኛ የከተማው ወጣቶች ራሱ እዚህ አገልግሎት ማግኘት ይችላሉ ማለት ነው። አቀማመጡን አይታችሁ ከሆነ ለበሩ በጣም አጠገብ ነው። ይሄ የሆነበት ምክንያት ለውጩ ለውስጡም አገልግሎት እንዲሰጥ ታሳቢ በማድረግ ነው ማለት ነው። እና እዚህ ጋር የተለያዩ court ኦች ይኖራሉ። የ basketball court፣ የ handball፣ የ table tennis፣ badminton፣ በዚች space ላይ ልናደርግ የምንችለውን ነገር ሁሉ ማድረግ እንችላለን። ሁለተኛ አንዳንድ event ኦቻችንን እንግዲህ አዳራሽ ያው ችግር አለብን እኛ 2000 ሰው ያህል ድረስ የሚይዝ አዳራሽ አለን። ግን አንዳንዴ እንደ graduation አይነት event አይዝልንም እና ሜዳ ላይ ነው የምናደርገው። ከዚህ በኋላ ምናልባት ይሄ ተነቃቃይ ስለሚሆን ለእንደዚህ አይነት event ኦች ይሆናል። እነዚህ ሰዎችን ይይዛሉ። በተቻለ መጠን ይሄ መሸከም የሚችለውን ያህል ተሸክሞ አንዳንድ ትልልቅ event ኦቻችንን በዚህ እናደርጋለን ብለን እናስባለን። በዙሪያው የሚገኘው የተለያዩ office ኦች አሉ። የስብሰባ አዳራሽ የሚሆኑ፣ የተለያየ አገልግሎት የሚሰጡ፣ የሻወር አገልግሎት የሚሰጡ፣ ለስፖርተኛ በተለይ ታስበው ማሊያ መቀየሪያ፣ መታጠቢያ፣ መዘጋጃ፣ መመካከሪያ ጭምር ሁሉ ያላቸው ናቸው እና ሁለገብ ማለት ይሻላል። በተለይ ደግሞ እንደኛ ለድሃ እንደፈለግነው እየነቃቀልን የምንጠቀምበት ቦታ ነው ማለት ነው እና ከቦታዎች ሁሉ የመረጥኩት ይሄንን ነው።
I hope ይሄ ደግሞ አልቆ በጣም አገልግሎት ሲሰጥ ብዙ advantage ኦችን ከከተማ ወጣቶች ጋር፣ ከከተማ አስተዳደር ጋር ሆነን አገልግሎቱን enjoy እናደርገዋለን ብለን የምንጠብቀው አንዱ እንትን ነው። እንደው በ size ደረጃ ምንድን ነው እዚህ ጋር ያለው፣ ምን ይሰራል፣ ምን ያህል ጊዜ ይቀረዋል ይሄ ግንባታ እንዲያልቅ according to the plan ማለት ነው። ደሞዝ ራስህን አስተዋውቀህ እንትን በላቸው። አመሰግናለሁ።
እሺ፣ አመሰግናለሁ። ያው ደሞዙ ይባላለሁ። የደብረ ታቦር ዩኒቨርሲቲ የግንባታ ፕሮጀክት ጽሕፈት ቤት ተወካይ ኃላፊ ነኝ ወይም ስራ አስኪያጅ ነኝ። እንግዲህ ይህንን ግንባታ ምን አይነት አገልግሎት ይሰጣል? ያው ዶክተር ከታሰበለት እቅድም በተጨማሪ ለሌሎች አገልግሎቶችም እንደሚሰጥ በሰፊ ማብራሪያ ሰጥቷል። ስለዚህ እንደ ዩኒቨርሲቲ ታስቦ ይህ ግንባታ የተጀመረው የተማሪዎች መዝናኛ ተብሎ ነው። እንግዲህ በተጓዳኝ ግን ሌሎችም አገልግሎቶች እንደሚሰጥ ያው ዶክተር በስፋት የገለጸው ስለሆነ ወደዛ አልሄድም። ይሄ ግንባታ ያረፈው ወደ 3300 ካሬ ሜትር ላይ ውል ተይዞም እየተገነባ ያለው ወደ 73 ሚሊዮን ብር በጀት ተይዞለት እየተገነባ ያለ ፕሮጀክት ሲሆን አሁን የደረሰበት የግንባታ አፈጻጸም ወደ 39% አካባቢ ነው። ይህም እንግዲህ የምታዩት በጣም ጊዜ የሚወስደው የ structure ስራዎች already ተጠናቀዋል። እዚህ በኋላ ከፍተኛ ገንዘብ የተወሰነ ጊዜ ሊወስድ የሚችለው ስራ የቀረውም የጣራ ስራ ነው። ለዚህም ስራ ቢሆንም ለጣራ አገልግሎት የሚሆኑ የብረት ግብአቶች ገብተው site ላይ stock የተደረገበት ሁኔታ አለ። ያው የሀገራችን ግንባታ በስፋት ተጽዕኖ የሚፈጥረው እንግዲህ ለሙያው ቅርብ ብንሆንም ባንሆንም የሲሚንቶ የብረት አቅርቦቶች የሀገራችን አለመረጋጋትም ከፍተኛ የሆነ ተጽዕኖ ፈጥሯል። ነገር ግን እዚህ ፕሮጀክት ላይ እነዛን ነገሮች ተቋቁሞ አስፈላጊ ግብዓቶች እየገቡ እየተገነባ ያለበት ሁኔታና የቀረው እነዚህ ወለሎችን አሁን epoxy finishing እናደርጋለን። እነዚህ stage ኦችን epoxy finishing እናደርጋለን። የሚያስተናግደው እንግዲህ stage ኦቹ ነው የማወራ። ይህንን area ወደ 1200 ካሬ area ነው ይሄ flat የሆነው area። ደረጃ የሆነው ደግሞ ወደ 2200 ሰዎችን ያስተናግዳል ማለት ነው። ስለዚህ ይሄ ግንባታ እንደተባለው ticket office ኦች አሉ ግራና ቀኝ፣ የአስተዳደር ህንፃዎች አሉ ግራና ቀኝ፣ የዳኞች ቢሮ አለ፣ store አለ፣ changing room አለ፣ የተሟላ ሻወሮች፣ ሽንት ቤቶች አሉት። በዛ መልኩ ታስቦ ዲዛይን የተደረገ ፕሮጀክት ነው። ከፕላን አንጻር እንግዲህ የቀረው አንድ ወር አካባቢ ነው። ነገር ግን ወደ ግንባታ ሲገባ የተለያዩ እንከኖች ወይም በዲዛይን ወቅት ያልታዩ ነገር ግን on progress የሚከሰቱ ችግሮች አሉ። እነዛን ችግሮች አካተን variation ተፈቅዶ ወደ ስራ የተገባበት ሁኔታ አለ እና አንድ ወር ነው የቀረው። ነገር ግን ለነዛ ጊዜዎችም ስለሚሰጥ በተያዘለት እቅድ ይጠናቀቃል ብለን የምንጠብቀውና በጥሩ አፈጻጸም አለ ብለን የምንጠብቀው ፕሮጀክታችን ነው። ፕሮጀክት ያለው ሂደት ይሄ ነው። ከአገልግሎት አንጻር እንግዲህ ዶክተር ቅድም ስለገለጸው ነው እኔ ብዙም ያልሄድኩበት። ይሄ three play station ነው። እንግዲህ basketball አለ፣ handball አለ፣ የመረብ የእጅ ኳስም አለ። ከዛ ውጭ እዚህ ሰፊ የሆነ area አለ፣ game zone የሚባል እና በተጨማሪም ሌሎችም አገልግሎቶችን እንደ አስፈላጊነት የሚሰጥ ፕሮጀክታችን ይሄ ፕሮጀክት።
እንግዲህ የሆነው ከገለጻው እንደሰማችሁት ያው ጣራ ይኖረዋል፣ ይሄ ይለብሳል። ጅማ ዩኒቨርሲቲ ነው ያየ ካለ ወይ ጅማ ዩኒቨርሲቲ የተማረ ካለ ጅማ ዩኒቨርሲቲ ተመሳሳይ እንትን አላቸው። በጣም ደስ የሚል ለብዙ ነገሮች ኤግዚቢሽን ብታካሂዱ ይሆናል እና በጣም ብዙ አገልግሎት እናገኛለን ብለን የምናስብበት ነው። እንግዲህ hopefully ጥሩ progress ም ያለው ፕሮጀክት ነው ይሄ። በውስጡ ቅድም ያልጠቀስኳቸው የተለያዩ የነዚህ ወጣቶች መዝናኛ ቦታዎች እንደ pool እና ተመሳሳይ በዛ ሊያዝ የሚችሉ ነገሮች ማጫወቻዎችም እንዳሉት ነው። እንግዲህ ጥያቄዎች፣ አስተያየቶች ካላችሁ አንድ ሁለት እንቀበልና መጨረስ እንችላለን።